በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በዚህች በአጸደ ቤተ ክርስቲያን ሆናችሁ እንደዚሁም በየቤታችሁ ሆናችሁ ይህንን ታላቅ የሆነ የጸሎት ጊዜ አብረን የምናሳልፍ ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር አምላካችንን እናመሰግነዋለን፣ እናከብረዋለን። እንግዲህ በዛሬውም ዕለት እግዚአብሔር አምላካችንን ለምነነዋል፣ ወደ እርሱ በጸሎት ቀርበናል። አሁንም ደግሞ ከቃሉ ጥቂት እናያለን። እግዚአብሔርን በዚያ ውስጥም ደግሞ በዝማሬ እናመሰግናለን። በትላንትናው ዕለት በክርስቶስ ለመኖር ክርስቶስን መጠማት እንዳለብን ተነጋግረናል። በዚያም ውስጥ ምናልባት ካልረሳችሁት ካልዘነጋችሁት እጅግ ተወዳጅ የሆነውን የዳዊትን መዝሙር መነሻ አድርገን ጥቂት ተነጋግረናል። አምላኬ አምላኬ ገይሳቤከ፣ አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች እያለ ልበ አምላክ ዳዊት የተናገረውን አይተናል፣ ተመልክተናል። ነፍሱ እግዚአብሔርን ስለተጠማች፣ ስጋው እግዚአብሔርን ስለናፈቀች ዕለት ዕለት ወደ እግዚአብሔር እንደሚገሰግስ እግዚአብሔርን እንደሚጠማ ልበ አምላክ ዳዊት የተናገረውን ተመልክተናል፣ አይተናል። በዚያም ውስጥ ቅዱስ ያሬድም ወደ አንተ ወደ አምላኬ እገሰግሳለሁ፣ አንተን በመፍራትም በፊትህ እቆማለሁ እያለ የዘምረውን አይተናል፣ ተመልክተናል። ዛሬ በዚህ በአብይ ጾም መቼም የቅዱስ ያሬድን ቀለም ነውና ብዙ በቤተ ክርስቲያናችን የሚዘመረው። ቅዱስ ያሬድ ትላንት ካስቀመጠው ቃል ተነስቶ ዛሬ ደግሞ እንዲህ ይለናል። ለዛሬ በመደበው ዝማሬው ላይ ወአንተሰ ጊስ ሀበ እግዚአብሔር ጸልይ ወትረ ወኢትናፍቅ ለጸሎት እንዘ ትተአመን ሰአል እንዘ ትብል አቡነ ዘበሰማያት። አንተ ግን ወደ እግዚአብሔር ገስግስ፣ ዘወትር ጸልይ፣ አትጠራጠር፣ አታቋርጥ፣ በመታመንም አባታችን ሆይ ብለህ ጸልይ ይላል። በጣም የሚገርም ቃል ነው። አንተ ግን አንቺ ግን በወንድ አንቀጽ ስለተነገረ ለወንዶች ብቻ አይደለም፣ ለሁላችንም ነው። አንተ ግን አንቺ ግን ወደ እግዚአብሔር ገስግሱ፣ ዘወትር ጸልዩ፣ ሳትጠራጠሩ ሳታቋርጡ ዘወትር ጸልዩ፣ በመታመንም አባታችን ሆይ ብላችሁ ጸልዩ ብሎ ይነግረናል። ስለዚህ ቅዱስ ያሬድ እዚህ ቦታ ላይ በተለይ እግዚአብሔርን ዘወትር እንድንጠማው እግዚአብሔርን እንድንናፍቀው የሚያደርጉን ሶስት እርምጃዎችን ያሳየናል። እነዚህ ነው ዛሬ የምንነጋገረው። የመጀመሪያው አንደኛው ያለማቋረጥ መጸለይ ነው። ያለማቋረጥ መጸለይ ነው። ሁለተኛው በመታመን ያለመጠራጠር መጸለይ ነው። ሶስተኛው የእግዚአብሔርን አባትነትና የእኛን ልጅነት በመገንዘብ መጸለይ ነው። እነዚህ ሶስት ነገሮች እንመለከታለን። ቅዱስ ያሬድ የመከረንን ነገር ይዘን ማለት ነው። ስለዚህ ወደ መጀመሪያው ወደ አንደኛው ነገር እንምጣና አንደኛው ጸሎታችንን ያለማቋረጥ መጸለይ እንዳለብን ቅዱስ ያሬድ ያሳስበናል። ቅዱስ ያሬድ ይሄንን የሚናገረው ዝም ብሎ ከራሱ ፈጥሮ አይደለም። የእግዚአብሔር ቃልም ይሄንን ስለሚናገር ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ምን ይለናል? ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ሳታቋርጡ ምን በሉ? ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ማለት ጸሎት እንደ ብፌ አይደለም። ስንፈልገው የምናነሳው ስንፈልገው የምንተወው አይደለም። ጸሎት የክርስቲያኖች እስትንፋሳቸው ነው፣ አየራቸው ነው። ስለዚህ ጸሎታችን ስሜታችን ሞቅ ሲል የምናቀርበው አይደለም።
ስሜታችን ሲቀዘቅዝ የምናቆመው አይደለም። በየዕለቱ ያለማቋረጥ እንድንጸልይ የእግዚአብሔር ቃል ያዘናል። ይሄ ሳታቋርጡ ጸልዩ የሚለውን ቃል ኦርቶዶክሳውያን አባቶቻችንና እናቶቻችን እጅግ በጣም አጥብቀው የያዙት ትልቅ ሐሳብ ነው። ማለት ሳታቋርጡ የሚለውን የተገነዘቡት እነሱ ቃል በቃል ማለት ሳናቋርጥ እግዚአብሔርን ቀኑን ሙሉ ማሰብ አለብን ብለው ነው የያዙት። በዚህ በምድረ በዳ በግብፅ በረሃዎች ላይ የነበሩ አባቶች ታዲያ ምን አሉ? እንዴት አድርገን ነው እግዚአብሔርን ቀኑን ሙሉ ያለማቋረጥ ማሰብ ምንችለው እንዴት አድርገን ነው ብለው ማሰብ ጀመሩ። እና እግዚአብሔር ሰጣቸው ጸሎት። ያ ጸሎት በብዙ መንገድ ይጠራል። የኢየሱስ ጸሎት ይባላል፣ Jesus prayer ይባላል፣ የቀራጩ ጸሎት ይባላል። ብዙ ስም አለው። የፍላጻ ጸሎት arrow prayer ተብሎም ይጠራል። እና ብዙ ስም አለው። እና ምንድን ነው ይሄ ጸሎት? ብዙዎቻችን ዛሬም ስንጸልየው የነበረው ጸሎት ነው። እግዚኦ መሐረነ ክርስቶስ፣ ጌታ ሆይ ማረኝ፣ ወይም ኪሪያ ላይሶን የሚለው ጸሎት ነው። እና ይህንን ምን ያደርጉ ነበር? ስራቸውን ሲሰሩ፣ የዕለት ተግባራቸውንም ሲያከናውኑ፣ ማናቸውንም ስራ ሲሰሩ፣ መንገድም ሲሄዱ፣ ምንም ሲሉ ያን ጸሎት በተደጋጋሚ ምን ያደርጉት ነበር? ይጸልዩት ነበር። ኪሪያ ላይሶን፣ ኪሪያ ላይሶን፣ ኪሪያ ላይሶን፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እያሉ ይጸልዩ ነበር። ለምንድን ነው ያን የሚያደርጉበት ምክንያት? ምክንያቱም ጸሎት የአንዲት ቅጽበት ድርጊት ሳይሆን የሕይወት ነገር ስለሆነ ነው። እና ከጥቂት ጊዜ በኋላ ብዙዎችም አባቶች ብዙዎችም እናቶች በዚያ ውስጥ ያለፉት እንደመሰከሩት ከጥቂት ጊዜ በኋላ ያ ጸሎት የከንፈር ጉዳይ መሆኑ ይቀርና የምን ጉዳይ ይሆናል? የልብ ይሆናል። ስለዚህ ከንፈራችን እንኳን ባይንቀሳቀስና እነዚህን ቃላቶች ባያወጣም ውስጣችን ያንን ምን ማድረግ ይጀምራል? መጸለይ ይጀምራል። እንዲሁም አንዳንድ አባቶች ሲናገሩ ተኝተን እንኳን መጸለይ እንችላለን እስከ ማለት ደርሰዋል። እግዚአብሔር ይክበር ይመስገን። ስለዚህ ያለማቋረጥ መጸለይ ማለት ምን ማለት ነው? ያለማቋረጥ መጸለይን በጣም በሚገርም ሁኔታ አንድ የቤተ ክርስቲያን አባት ሲናገር ምን አለ? ያለማቋረጥ መጸለይ ማለት ሰው ከልቡ መሰረት ወደ እግዚአብሔር የሚያቀርበው ተገቢ የሆነ ልመና ነው ይላል። ከልቡ ከውስጥ የሚመነጭ ነገር ነው። የከንፈር ጉዳይ አይደለም ማለት ነው። ስለዚህ ምን ይላል? በተለምዶ ጸሎት የምንጸልየው ለጸሎት ስንነሳ ነው ይላል። ነገር ግን እውነተኛው ጸሎት ከውስጣችን ያለማቋረጥ ወደ እግዚአብሔር የሚቀርበው ልመናና ምስጋና ነው ይላል። ያለማቋረጥ ወደ እግዚአብሔር የሚቀርብ ከየት የሚወጣው? ከውስጣችን የሚወጣው፣ ከእኛነታችን የሚወጣው፣ ከልባችን የሚወጣው የማያቋርጠው ነገር ነው። ስለዚህ ቅዱስ ያሬድ በዝማሬው ላይ ምንድን ነው ያለ? ወአንተሰ ጊስ ሀበ እግዚአብሔር ጸልይ ወትረ፣ አንተ ግን ገስግስ ወደ እግዚአብሔር፣ ሂድ ወደ እግዚአብሔር፣ አንቺ ግን ሂጂ ወደ እግዚአብሔር። እናም ያለማቋረጥ ምን አድርጉ? ጸልዩ ብሎ ሲነግረን እናያለን። ሁለተኛው በመታመን ያለመጠራጠር መጸለይ ነው። በመታመን ያለመጠራጠር መጸለይ ነው። እንዘ ትተአመን ሰአል፣ እየታመንክ ጸልይ፣ በእግዚአብሔር ላይ እየተደገፍክ ጸልይ። ቅድም መዝሙረ ዳዊት ላይ ስናነብ ይሄንኑ ቃል አንስተናል። በርታ፣ በእግዚአብሔር ላይ ተስፋህ በእግዚአብሔር ላይ ይሁን፣ ኃይልህ በእግዚአብሔር ላይ ይሁን እያለ መዝሙረ ዳዊት ላይ ሲናገር እናያለን። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው እያለ ይነግረናል። ስለዚህ ጸሎታችን አይ እግዚአብሔር ይሰማኝ ይሆን፣ አሁን እግዚአብሔር ያየኛል፣ እኔን ይመለከተኛል በማለት አይደለም ማቅረብ ያለብን። በእግዚአብሔር ላይ በመታመን መሆን አለበት። በእግዚአብሔር ላይ በመደገፍ መሆን አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ባነበብነው ወንጌል ላይ በተነበበልን ወንጌል ላይ የነገረንም ቃል ቢኖር ይሄንን ነው። ምንድን ነው ያለው? ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። አያችሁ? ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችኋል። ማርቆስ ምዕራፍ 11 ቁጥር 24 ላይ ነው ይሄንን ቃል የምናገኘው። ስለዚህ በእግዚአብሔር ላይ ማለት ነው። ያ ማለት አሁን አንዳንዶች ይሄንን በተሳሳተ መንገድ ይተረጉሙታል። ልክ በቃ የሆነች መኪና ስትሄድ ሲያዩ ጌታ ሆይ ይህችን መኪና ስጠኝ ስላሉ ያችን መኪና እንደሚያገኙ አድርገው የሚያምኑ አሉ። ያ አይደለም። ጸሎት ማለት ፈቃደ እግዚአብሔርን መፈለግ ነው አይደል እንዴ? የእግዚአብሔርን ፈቃድ መፈለግ ነው። ስለዚህ ምንድነው ጸሎታችንን በምንጸልይበት ጊዜ እግዚአብሔር እንደሚሰማን ትልቁ ነገር እሱ አይደል እንዴ? የምንፈልገው እኮ የኛ ምኞት እንዲፈጸም ሳይሆን እግዚአብሔር ምን እንዲለን ነው? እንዲሰማን ነው። እሱ ከሰማን መልስ አለው። ስሙ ይክበር ይመስገን። ስለዚህ እግዚአብሔር እንደሚሰማን፣ እግዚአብሔር የሱ የሆነውን ነገር በሕይወታችን እንደሚያከናውን ማመን አለብን። ቅዱስ ያሬድ እንደዛ አይነት እምነት ስለነበረው ነው በመታመን ጸልዩ ያለ። እጅግ በጣም የሚገርም እምነት ነበረው። ዛሬ ከሚዘመሩት ዝማሬዎች ውስጥ ስለ ክርስቶስ የተናገረውን በእርሱ ላይ ምን አይነት እምነት እንደነበረው የተናገረውን እንደው እዚህ ላይ ብጠቅሰው ደስ ይለኛል። ምን ይላል? በብርሃንከ ንርአይ ብርሃነ መፍቀሬ ሰብ ክርስቶስ፣ ሰውን የምትወድ ክርስቶስ ሆይ በብርሃንህ ብርሃንን እናያለን። ወበጽድቅከ ንርአይ ገጸከ፣ በጽድቅህም ፊትህን እንመለከታለን። አይመርኩ እግዚኦ ከመ ኩነኔ ጽድቅከ፣ ጌታ ሆይ ፍርድህ ጽድቅ እንደሆነ አወቅኩ። ይሄይሰኒ ሕገ አፉከ እምአእላፍ ወርቅ ወብሩር፣ ከአእላፍ ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። አማን ጽድቅ ስምከ ክርስቶስ፣ ክርስቶስ ስምህ በእውነት ጽድቅ ነው። ተመልከቱ፣ ስለ አምላኩ ያለው መታመን፣ በአምላኩ ላይ ያለው መደገፍ። ሰውን የምትወድ ክርስቶስ ሆይ በብርሃንህ ብርሃንን እናያለን፣ በጽድቅህም ፊትህን እንመለከታለን። ጌታ ሆይ ፍርድህ ጽድቅ እንደሆነ አወቅኩ። ከአእላፍ ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። ክርስቶስ ስምህ በእውነት ጽድቅ ነው። ስለዚህ ቅዱስ ያሬድ በአምላኩ ላይ እንዲህ ያለ መታመን ስለነበረው ዕለት ዕለት ወደ እግዚአብሔር ወደ አምላኩ ሲቀርብ እናያለን። ታላቁ ገዳማዊ አባት ቅዱስ መቃርዮስ ምን አለ? ጌታ ወደ እርሱ ለሚጠጉ ሁሉ መጋቢያቸው እንደሆነ ታመኑ ይለናል። ማለት የምንጸልይለት፣ የምንጸልየው፣ የምንጠጋው በጸሎት ወደ እግዚአብሔር ወደ አምላካችን ማን ነው? ይሄ እግዚአብሔር ወደ እርሱ ለሚጠጉት ሁሉ መጋቢያቸው የሆነ፣ ጠባቂያቸው የሆነ፣ አለኝታቸው የሆነ አምላክ ነው። ቅዱስ ባስልዮስም ሲናገር ምን ይላል? ዓለም ወደኛ የሚወረውረውን በትዕግስትና በደስታ እንቀበለው። እኛ በእግዚአብሔር የምንታሰብ መሆናችንን በማወቅ በዚህ ዋስትና ይኑራችሁ ይለናል። ማለት ዓለም ብዙ ጋርቤጅ ይወረውርብናል። ስድብ ይሆናል፣ መከራ ይሆናል፣ ችግር ይሆናል፣ ሌላም ሌላም ነገር ይሆናል። ያንን በደስታ ተቀበሉት ይለናል። ለምን እንዴት ነው በደስታ የምንቀበለው? የዚህን ዓለም መከራ ለምንድን ነው በደስታ የምንቀበለው ስንል የማይረሳን የማይተወን አባት ስላለን ነው። እግዚአብሔር ይክበር ይመስገን። የማይረሳን አባት አለን፣ የማይተወን ጌታ አለን። ስለዚህ የመጀመሪያው አንደኛው ያነሳነው ነጥብ ምንድን ነበር ያልነው? ጸሎታችንን ዘወትር ሳናቋርጥ ማቅረብ አለብን። ሁለተኛው በመታመን ያለመጠራጠር መጸለይ አለብን ብለናል። ሶስተኛውና የመጨረሻው የእግዚአብሔርን አባትነትና የእኛን ልጅነት በመገንዘብ መቅረብ አለብን። አቡነ ዘበሰማያት በሉ አለ። ማለት አንድም አቡነ ዘበሰማያት የተባለውን የጌታን ጸሎት ታላቁን ጸሎት ጸልዩ ማለቱ ነው ቅዱስ ያሬድ ያንን ሲለን። ሁለተኛ ግን አባትነቱን አውቃችሁ ቅረቡ ነው የሚለን። ስለዚህ አንዳንድ ጊዜ ጸሎታችን በተሳሳተ ግምት ነው የምንጀምረው። እግዚአብሔር የሆነ ጥቁር መዝገብ ይዞ እንዴት ቆማለች ለጸሎት፣ እንዴት ቆሟል በጸሎት እያለ የእኛን ስህተት የሚከታተል አድርገን እናስባለን። አይደለም። እኛ ለጸሎት ከመቅረባችን በፊት እጁን ዘርግቶ የሚጠብቀን አባት አለን። ስሙ ይክበር ይመስገን። እኛን የሚናፍቅ አባት አለን። የእኛን መልካምነት የእኛን በጎነት የሚሻ በፍቅሩ ለዘላለም የወደደን አምላክ አለ፣ አምላክ አለ። ስለዚህ ይሄን አባትነቱን በመገንዘብ ነው መቅረብ ያለብን። ጸሎት አስተምረን ሲሉት ደቀ መዛሙርቱ በጣም የሚገርማችሁ ጌታ ብዙ ነገር መናገር ይችል ነበረ ስለ እንዴት መጸለይ እንዳለባቸው። ነገር ግን ምንድን ነው ያለው? ስትጸልዩ እንዲህ በሉ፣ አቡነ ዘበሰማያት። መጀመሪያ ከአፋችሁ ይውጣ ያለው ምንድን ነው ያለው? አባታችን እንድንለው፣ አቡነ ዘበሰማያት አባታችን እንድንለው። ዛሬ ምሽት ጸሎታችንን ያቀረብነው ለማን ነው? ለአባታችን ነው። የእኛን የልጆቹን ድምፅ ለመስማት ለሚናፍቀው ጌታ ነው ማቅረብ ያለው። ስለዚህ በነገራችን ላይ ዘወትር ወደ እርሱ ዘንድ መገስገስ ያለብንም በመታመን ያለመጠራጠር መጸለይ ያለብንም ከዚህ ነው የሚመነጨው። ከየት? አባትነቱን ከማወቅ። ስለዚህ ዛሬ ማለት ያለብን ለራሳችን ይሄ ነው። ጥርጥር ነገር ወደ ራሳችን ሲመጣ ጸሎቴ በእግዚአብሔር ዘንድ ይቀርባል ወይ አይቀርብም ወይ የሚል ነገር ሲመጣ መመለስ ያለብን የምጸልየው እኮ ወደ አባቴ ነው፣ በዘላለም ፍቅሩ ወደ ወደደኝ ወደ አባቴ ነው የምጸልየው። እኔም የእርሱ ልጅ ነኝ። እስከ ሞት ድረስ ምን ያለኝ የወደደኝ፣ እስከ ሞት ድረስ የወደደኝ። በነገራችን ላይ ቤተ ክርስቲያን በጣም የሚገርም ነው። ይሄን ጾመ ድጓውን ካያችሁት በየቀኑ ነገረ መስቀሉን ሳያነሳ አይውልም ቅዱስ ያሬድ። ቅንዋት የሚባል ዜማ አለው። ሌላ ነገር አይደለም የሚያነሳው። በዚያ ቅንዋት በሚባለው ዜማው ላይ ነገረ መስቀሉን ነው የሚያነሳው። የመስቀሉን ነገር ነው የሚያነሳው። መስቀሉ ምንድን ነው የሚያሳስበን ካላችሁ እግዚአብሔር ለኛ ያለውን ዘላለማዊ ፍቅር ነው። መስቀሉ የፍቅር ምልክት ነው። ስለዚህ እኛ ልጆቹ ነን፣ እርሱ ምናችን ነው? አባታችን ነው። ስለዚህ ቅዱስ ያሬድ የመከረንን ምክር ዛሬ በልባችን እናስቀምጥ። ያለማቋረጥ ዘወትር በጸሎት እንቅረብ። ሳንጠራጠር በመታመን እንቅረብ። አባትነቱን በማወቅ እኛም ልጆቹ ሆነን በእምነት እንቅረብ። እግዚአብሔር አምላክ በእውነት ይህንን እንድናደርግ በቅዱስ መንፈሱ ይርዳን። አንድ መዝሙር እዘምርላችኋለሁ። ቆየት ካሉት መዝሙሮች መካከል አንዱ ነው። ይህንን የሚያሳስብ ቃል ነው፣ ኃይለ ቃል ነው። እሱን አብረን እንዘምራለን። ነፍሴ ሆይ በከንቱ ለምን ታዝኛለሽ? ለምንስ በዓለም ላይ ትተክዣለሽ? እምነትሽ ሁልጊዜ ይሁን በአምላክሽ። ነፍሴ ሆይ በከንቱ ለምን ታዝኛለሽ? ለምንስ በዓለም ላይ ትተክዣለሽ? እምነትሽ ሁልጊዜ ይሁን በአምላክሽ። ተስፋሽንም ዘርጊ ወደ ፈጣሪሽ፣ የሰማዩን መንግሥት እንዲሸልምሽ። እምነትሽ ሁልጊዜ ይሁን በአምላክሽ። ነፍሴ ሆይ እልል በይ ደስም ይበልሽ፣ ኢየሱስ ሲገለጽ ክብሩን ታያለሽ። እምነትሽ ሁልጊዜ ይሁን በአምላክሽ። ነፍሴ ሆይ በከንቱ ለምን ታምኛለሽ? ለምንስ በዓለም ላይ ትተክዣለሽ? እምነትሽ ሁልጊዜ ይሁን በአምላክሽ። እምነታችን በአምላካችን ላይ እንዲሆን እግዚአብሔር ይርዳን። አሜን።